Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ቻችን ጉዳይ በሀዲያ ዛሬ ብቻ አይደለም፣ ለረዥም ጊዜያት እነዚህ ነገሮች ሴት ልጅ ሂጃቧን ለብሳ እንዳትማር በጣም ጫና እየተደረገባት ያለበት ሁኔታ ነው። ወደ ሀዲያ ከኋላ ስንመለስ ሀዲያ አብዛኛው ሙስሊም ነበረ። ግን እነሱ ላይ የአጼዎቹ ስርዓት ክርስትናን ጭኖባቸው ዛሬ ላይ ሀዲያን ስናስባት ሀዲያ ሲባል የፕሮቴስታንት ሀገር አድርገን ነው የምናስባት። ይህ ግን የሆነው በጊዜ ሂደት ነው እንጂ ሀዲያ የሙስሊሙ ሀገር ነበር። ሙስሊም የሚበዛበት አብዛኛው 90% በሚባል ልክ እንደ ስልጤ ክልል ሀዲያም እንደዛው የነበረ ሀገር ነው። ሆኖም ግን ዛሬ ላይ ፕሮቴስታንቶች ተስፋፍተውበታል። አብዛኛው ክርስቲያኖች እዛ ተሸግሽገውበታል እና ሙስሊሙን ነፃነቱን አሳጥተውታል። በሀገሩ ላይ ትምህርቱን እንዳይማር፣ ሴት ልጅ እንዳትሸፈን፣ እንግዲህ የመራቆት ዘመን እንዲሆን ሙስሊሟ ሂጃቧን ለብሳ ተሰትራ ተሸፍና ትምህርቴን ልማር ስትል ለምን የሚል ሰይጣን በዝቷል በሀገራችን ላይ። ሴት ልጅ ሂጃብ ነው ውበቴ፣ ሂጃብ ነው ውበቴ እንጂ መራቆት የኔ ውበት አይደለም፣ መራቆት ዘመናዊነት አይደለም ብላ ስላለች ከትምህርት ቤት ከስራ እየታገተች ነው ያለችው። እንዳትማር ከትምህርት ቤት እየተባረረች ነው። ምናልባት ከዚህ በፊት ዛሬ ይሄ አዲስ አይደለም፣ ይሄ የመጀመሪያ ጊዜ አይደለም። ከዚህም በፊት እንደዚሁ ምናልባት የሙባረክን page የምትከታተሉ ካላችሁ እዛ ጋር ቢያንስ አራት ሴቶች እንደ ተጠሪነት ሆነው ፊት ለፊት ቀርበው ያስተላለፉት መልእክት አለ። አንድ ሰውን ለመማር ግዴታ ሂጃቡን ሴቷ ለመማር ሂጃቧን ማውለቅ አለባት፣ ስሟን መቀየር አለባት። አማራ ክልል ላይ ደግሞ ስንሄድ ማለት ነው። ለምንድን ነው ይሄ የሚሆነው? ኢትዮጵያ ሀገራችን አይደለም ወይ? ኢትዮጵያ የሃይማኖት ሀገር ነው እየተባለ አይደለም ወይ? የሃይማኖት ሀገር ማለት ምን ማለት ነው? ትምህርትና ሂጃብን ምን አገናኘው? አንድ ሰው ተሸፍኜ መማር እችላለሁ ካለ መብቱ አይደለም ወይ? ሂጃቡ አይምሮውን ሸፍኖታል ብለው ያስባሉ ወይ? ለምን ኢትዮጵያ ውስጥ ሀገራችን አይደለም ወይ? እንደፈለግን ሆነን እኛ መማር ከቻልን እንችላለን ካልን ለምንድን ነው ሂጃብ ለብሰን እንድንማር የምንከለከለው? ዛሬ ይሄ ትንሹ ነው። ዛሬ ይሄ ትንሹ ነው። ነገ ደግሞ አባያ ለብሳችሁ መውጣት አትችሉም ልንባል ነው። እንኳን ኒቃብ እንኳን ጅልባብ አባያ ለብሳችሁ መውጣት አትችሉም ማለት ደግሞ አለፍ ብለው ደግሞ ሰፋፊ ልብሶች ለብሳችሁ መውጣት አትችሉም ሊሉን ነው። ኢትዮጵያ የሃይማኖት ሀገር ናት፣ የእኩልነት ሀገር ናት፣ የመቻቻል ሀገር ናት። ይሄ ምላስ ብቻ ሆኖ ቀረ። ዛሬ እኛ የቻይና ጉዳይ እያንገበግበን አይደለም አይደለም? ቻይና ለምን እንደዚህ ሆነች? ቻይና ላይ እየተደረገ ሙስሊሙ ላይ እየተደረገ ያለው ነገር ያንገበግባል። ይህ ነገር ግን ሀገራችንም ላይ እንግዲህ ቻይናዎች የሚጮህላቸው ሰው አጥተዋል፣ ሙስሊሞቹ ታፍነዋል። Because ቻይና ላይ እስልምና በጣም እየተስፋፋ ነው። ለዛም ነው ይሄን እያደረጉ ያሉት። ይህ ነገር ግን ዛሬ እኛ ጋር ወደ ኢትዮጵያም እየገባ ነው ያለው። ኢትዮጵያ ውስጥ ይኸው እንግዲህ ሴት ልጅ ሂጃብ ለብሳ መማር አትችልም። አማራ ክልል ላይ ስትሄዱ ደግሞ የሙስሊም ስም ያለው ሰው መማር አይችልም፣ ግዴታ ስሙን መቀየር አለበት እየተባለ ነው። በገዛ ሀገሩ በተወለደበት ባደገበት ግብር እየከፈለ በሚሰራበት ሀገር ከፍሎ የመንግስትም ይሁን የግል ከፍሎ እየተማረ ባለበት ሀገር no ሂጃብህን ሂጃብ ለብሰሽ መማር አትችይም፣ ምንድነው ይሄ ኮፍያ ከለበስክ መማር አትችልም፣ ጺምህ አድጎ እንዴት እስከ መቼ ነው ይሄ የሚሆነው? እኛ መብታችን ሙስሊሙ መብቱ ተከብሮለት ለምንድን ነው የማይማረው እንዴ? ክርስቲያኖች መስቀላቸውን አንጠልጥለው ቤተክርስቲያን እየገቡ አይደለም እንዴ? ለምንድን ነው ታዲያ መስቀል ለብሳችሁ ቤተክርስቲያን መስጂድ መግባት ምንድን ነው sorry ትምህርት ቤት መግባት አትችሉም መባል የማይሏቸው? እኛ ሂጃብ ለብሰን ትምህርት ልንማር ስንሄድ ከከለከሉን ክርስቲያኑም እኮ መስቀሉን አንጠልጥሎ ቤተክርስቲያን የሚገባውን መከልከል አለባቸው።
አዎ መከልከል አለበት። እነሱ መስቀላቸው እንደ አምልኮ የሚሰግዱለት ተገዝተው ምንድነው የራሳቸው ህል ምንድነው መዳኛችን ነው ምናችን ነው እንደሚሉት መስቀላቸው፣ እኛ ሂጃብ ውበታችን ነው፣ የሴትነት ክብራችን ነው ሂጃባችን። ለምንድን ነው እንድንራቆት የምንፈልገው? ግዴታ እነሱ ተራቁተዋልና ክርስቲያኖች ተራቆቱና እኛ መራቆት አለብን? እስኪ ጥቅሙ ቆይ እስኪ ጥቅሙ ምንድን ነው? ክርስቲያን ወገኖች ካላችሁ እስኪ እዚህ ጋር እንደዚህ አይነት ህሊና ያላቸው ሰዎች አላማቸው ምንድን ነው? ሴት ልጅ መሸፈን የለባትም፣ ተሸፍና ትምህርት መማር አትችልም። ከትምህርት ቤት ገበታ የሚያባርሯት ለምንድን ነው? የኢትዮጵያ መንግስት ይህንን ነገር ለምንድን ነው ዝም ብሎ እያየው ያለው? ኢትዮጵያውያን ሙስሊሞች ለምንድን ነው እንዲማሩ የማይፈለገው? በአፄዎቹ ስርዓት እንኳን የአፄዎቹ ስርዓት ላይ እንደዚህ ነበር፣ ሙስሊሙ እንዲማር አይፈለግም ነበር። ለምንድን ነው እንዲማር የማይፈለገው? መብቱን እንዳይጠይቅ። ከተማረ መብቱን ይጠይቃል። ሙስሊሙ ከተማረ መብቱን ይጠይቃል። ምክንያቱም መብትና ግዴታውን ስለሚያውቅ። እነሱ ይሄንን አይፈልጉም። ዛሬም ይሄ ነገር እየተደገመ ነው። የአፄዎቹን ስርዓት የአፄዎቹ ርዝራዥ የሆኑ ሰዎች እንግዲህ በየትምህርት ቤቱ ሙስሊሙ እንዳይማር እየከለከሉ ነው ያሉት። እስከ መቼ? Okay። ይቅርታ አንዴ መጣሁ። በጣም ይቅርታ ያጀማ፣ ይቅርታ ጠይቃለሁ። ያው ስራ ጉዳይ ወጥቼ ነው። ስለዚህ የኡመት ሙሐመድ ሁላችንም የዲናችን ጉዳይ ይመለከተናል። ዛሬ ይህንን ነገር ካላስቆምን ዛሬ እህቶቻችን ትምህርት ቤት ሂጃብ ለብሳችሁ መማር አትችሉም፣ ግዴታ ስማችሁ መቀየር አለባችሁ፣ የሙስሊም ስም ይዛችሁ መማር አትችሉም ሲባሉ ዛሬ ካላስቆምን ይህ ነገር ወዴት ነው የሚሄደው? ነገ እኛስ ለልጆቻችን ዛሬ ዝም ከተባለ ነገ ልጆቻችን ግዴታ ተራቁተው ነው መማር የሚችሉት። አሊያ ደግሞ አለመማር ነው በቃ ያላቸው አማራጭ ይሄ ነው። ወይ ሳይማሩ ይኖራሉ ወይ ደግሞ መራቆት ነው ልጆቻችን ያሏቸው እድል ማለት ነው። አሁን ላይ ይህንን ነገር ዝም ብለን ካለፍ ነው። ስለዚህ ሁላችንም ልንጮህላቸው ይገባል። በተለይ ሀዲያ ላይ ያላችሁ እስልምናን እነሱን እኔ እኮ አላቅም ለማና ቤት እንደሚባል አይታወቅም። በእርግጥ መጅልሱ የራሱ የሆነ ማን እንደሚመራው አይታወቅም። ያው መጅልሱንም የሚመራው ካፊሩ ነው። ለመጅልስ አቤት እንዳንል፣ መጅልሱ የሙስሊሙ ጉዳይ ያገባዋል እንዳንል፣ መጅልሱን የሚመራው ካፊሩ ነው። ስለዚህ እኛው ራሳችን ለራሳችን ነው ያለ ነው። እኛን ሙስሊሙን ሰብስቦ የሚይዝ የለም።
አሁን ክርስቲያኖች ጋር ስትመለከቱ በጣም በብዙ ቤተ ክርስቲያን ብትሄዱ እንደነ ማህበረ ቅዱሳን ጠንካራ ጠንካራ የሆኑ መዋቅር አላቸው። ሙስሊሙ ጋር ግን ይሄ የለም። ለዛም ነው እንደዚህ እየተጫወቱብን ያሉት። ዛሬ ፕሮቴስታንቱን ማን ነው እስኪ መስቀል አድርግ ብሎ የሚያስገድደው? መስቀል ካላደረግ ትምህርት አትማርም የሚለው አለ? የለም። ኦርቶዶክሱስ መስቀልህን ካላወለክ ትምህርት መማር አትችልም የሚለው አለ? የለም። ግን ሙስሊሙ ብቻ ነው በዚህ ጉዳይ ላይ እየተጠቃ ያለው። ሂጃብሽን ካላወለቅሽ፣ ኮፍያህን ካላወለክ መስክ መማር አትችልም። ሙስሊም ስም ከያዘ መቀጠር ስራ መቀጠር አይችልም። ተምሮ በቃ መና ነው የሚቀረው ማለት ነው ያ ሙስሊም። እስከ መቼ? ሀገራችን አይደለም ወይ? ኢትዮጵያ የአንድነት፣ የመተባበር፣ የሰላም፣ የእኩልነት ሀገር ናት የሚባለው በወሬ ብቻ ነው ወይ? የሃይማኖት ሀገር ናት የሚባለው በወሬ ብቻ ነው ወይ? ክርስቲያን ወገኖቻችን እነሱ መልበስ ካልፈለጉ የራሳቸው ጉዳይ። እኛ እኮ ሂጃብ የሃይማኖታችን ያዘዘን አንዱ መስፈርት ነው። ሴት ልጅ ሂጃብ ግዴታዋ ነው። እንደ Bible ኡም እንደ ክርስትና ከሄድን ሂጃብ ሻርፕ ግዴታ ነው፣ ግድ ነው። አንድ ሴት ወይ ትጠምጠም ትልበስ፣ አሊያ ደግሞ ትላጭ ነው ያሉ። እነሱ ይሄንን ትዕዛዝ ጥሰው መልበስ አይፈልጉም። መራቆት ነው የሚፈልጉት እንደ እንስሳ። So እነሱ እንስሳ ስለሆኑ እኛም ከእነሱ ጋር አብረን እንስሳ እንድንሆን ነው የሚፈልጉት። በተለይ ሀዲያ ክልል ላይ፣ አማራ ክልል ላይ ስንመለከት ሙስሊሙ ምንም ቦታ እየተሰጡ አይደለም። ያንን አካባቢ ጥሎ እንዲወጣ ነው የሚፈለገው። እንግዲህ ሙስሊሞች ሳይማሩ ጃሂል ሆነው እንዲኖሩ ነው የሚፈለገው። እኛ ሀገራችን ላይ okay اختلاط ለምሳሌ አሁን ሰው ወንዱም ሴቱም اختلاط ተደባልቆ ነው ትምህርት ቤት የሚማረው። ይህ ሸሪዓችን ስለሚፈቅደው ሳይሆን ግዴታ ስለሆነብን ነው። አላህ ነገራቶችን ስላግራራልን ነው ይሁን ብለን اختلاط ተቀምጠን የምንማረው ከወንዱም ከሴቱም አንድ ላይ። ግን ከዚህም አልፎ اختلاط ተደባልቀን ተቀምጠንም ቻል አድርገን ስንማር ጭራሽ ሂጃብሽን አውልቀሽ ተራቆቺ፣ ማንኛውም ወንድ እየተመለከተ ላጩን ያዝረክርክ ነው ነገሩ። ምክንያቱም የክርስቲያኗን ሴት ስትመለከቷት ራቆቷን ናት። ተራቁታ ስትገባ ተሸፈኝ የሚላት መምህር የለም። እኛ ተሸፍነን ስንገባ ግን ተራቆቱ የሚል መምህር ነው የበዛው። ይህ ነገር አሁን ካሁኑ በልጅነቱ ካልተቀጨ ወላሂ ለወደፊቱ ምንም የምንጨብጠው ነገር አይደለም። ካሁኑ ካልተቀጨ ለወደፊት የምንጨብጠው ነገር አይደለም። ልጆቻችን ያለ ትምህርት መቅረታቸው ወይ ደግሞ እንደ እንስሳ ተሯቆሱ ብለን ከሁለት አንዱ የሚለይለት ጊዜ ነው የሚመጣው። ስለዚህ ኡስታዞቻችን በዚህ ጉዳይ ላይ ያገባናል እስካላችሁ ድረስ ኡስታዞች በዚህ ጉዳይ ላይ ከመንግስት ጋር በተለይ ለመንግስት ቅርብ የሆናችሁ፣ እኔ መጅልስ አልል፣ መጅልሱ ያው ክርስቲያኑ ነው፣ ዳንኤል ክብረት ነው የሚመራውና መጅልስ ብለን መጮህ አንችልም። እኛን የሚሰበስበን አባት የለም፣ ለጊዜው የቲም ነን ማለት ነው። ግን ኡስታዞቻችን ትልልቅ መሻሂኮች ስልጤ ክልልና በተለይ ወደ ስልጤ ክልል ያላችሁ እና ሀዲያ ቅርብ ለቅርብ ነው። በዚህ ጉዳይ ላይ ተመካክራችሁ የእህቶቻችንን ጉዳይ አንድ ልታስብሉት ይገባል። ዛሬ በሀዲያ ክልል ላይ አንድ ተብሎ የተጀመረው ዛሬ አይደለም፣ በጣም ቆይቷል። በተደጋጋሚ ጊዜ ነው ከ10ኛ ክፍል ከ12ኛ ክፍል እየተባረሩ ያሉት። በቃ 10ኛ ክፍል ይማራሉ። ሂጃብሽን ለብሰሽማ አይቻልም፣ ሂጃቡን አውልቂና ዝም ብለሽ ቀሚስ ለብሰሽ ተማሪ። ይሄ ነው እየሆነ ያለው። ሴት ልጅ ኢማኗን ዲኗን የምታውቅ ለትምህርቷ ብላ ሂጃቧን እንደማታወልቅ ስለሚያውቁ ነው። ጃሂል ሆነሽ ቤትሽ ተቀመጪ ነው እንግዲህ። እኛ አሁንም ለእነዚህ አይነቶቹ መሀይባን ሻርፕ ለብሰሽ መማር አትችይም ለሚሉት ደደቦች ጥያቄ አለን። ለምንድን ነው ሻርፕ ለብሳ መማር የማትችለው? ተሸፍና ራሷን ሰትራ መማር የማትችለው ለምንድን ነው? ለምንድን ነውስ ትምህርት ቤት ውስጥ ለምን ክርስቲያኑን ሌላኛውን ወገን ለምን መስቀል አውልቃችሁ ካልሆነ በቀር አትማሩም ብላችሁ የማትከለክሉት ለምንድን ነው? መስቀል ያደረገ ተማሪ ለምን ቤተክርስቲያን ታስገባላችሁ? እንደዛ ከሆነ ማለት ነው። ሂጃብና ትምህርት ምን አገናኙ? ሴቷ ታጅባ መማሯ፣ ራሷን ሸፍና መማሯ ችግሩ ምኑ ላይ ነው? ወይስ የሙስሊሙ ፎቢያ አለባችሁ በየሄዳችሁበት ነው? ስለዚህ የኡመት ሙሐመድ በዚህ ጉዳይ ላይ ይመለከተኛል፣ ያገባኛል የምትሉ ሁሉ ልንጮህ ይገባል። እኛ ዛሬ ተመችቶን ተደላድለን እየተማርን ማንም አልነካንም ሂጃባችን ለብሰን አንድ አካባቢ እንደዛ እየተማርን ከሆነ ኧረ እኔ ምን አገባኝ የራሳቸው ጉዳይ የሚል ነገር አይሰራም። ይህ ጉዳይ እየተሽከረከረ በየአካባቢው ነው የሚደርሰው። በየአካባቢው እኛ እስካልጠነከረን ድረስ ተዉ ብለን ከእጅ እጅ ካላስቆምናቸው በስተቀር ወላሂ የማንወጣው ጉድጓድ ውስጥ ነው የሚከቱን። የማንወጣው ዛሬ እሺ ሂጃብሽን አውልቂ ተባለች፣ ነገ ደግሞ ቀሚስሽን አውልቂና በሱሪ ተንቀሳቀሽ፣ ከዛ ደግሞ አይ ሱሪውን አውልቂና በቁምጣ ተንቀሳቀሽ እየተባለ ይቀጥላል። ይህ ነው ሀገራችን ላይ የነፃነት የሴትና የወንድ እኩልነት የሚለው ነጮቹ ጀመሩልን። ዛሬ ሀገራችን ላይ ገብቶ ይህን ስራ ነው የሴትና የወንድ እኩልነት እየተባለ ሴቷም ሱሪ ወንዱም ሱሪ፣ ሴቱ ጆሮ ወንዱ ጆሮ ጌጥ፣ ሴቷም ጆሮ ጌጥ። ይህ ነው እየሆነ ያለው። እስከ መቼ እኛ ዘመናዊነት መራቆት ከሆነ እንስሳ ገና እንስሳ ድሮ ዘመናዊ ነው ሲፈጠር ከእሱ የበለጠ ዘመናዊ የለም ማለት ነው። እንስሳት በቃ ዘመናዊ ነበሩ። አላህ ሂዳያ ይስጣቸው። ሙስሊም እህቶቼ ዛሬ ሂጃባችን ለእኛ ውበታችን ነው። ማንም ለትምህርት ገበታ ብለን ሂጃባችንን አናወልቅም። መቼ ትምህርት ዓለማዊ ትምህርት ቀረብኝ ተብሎ ሂጃብ አይወለቅም። ግን እኛም እስከ መቼ ድረስ ታዲያ አሁን እኛ ሂጃባችንን አናወልቅም ብለን ሳንማር እስከ መቼ እኛ ሳንማር ልጆቻችን ሳይማሩ እየተባለ እየተባለ ከሄደ ጃሂል ሙስሊም በቃ ጃሂል ምንም በዓለማዊ እውቀት ላይ ምንም እውቀት የሌለው ሙስሊም ነው የሚፈጠረው። መብቱን የማይጠይቅ፣ ሀገር ማስተዳደር የማይችል፣ በቀኝ ግባ በግራ ውጣ ሲሉት እሺ እያለ በቀኝም በግራም የሚሄድ። ከዚህ በፊት እነ መምህር እሸቴ እንዳሉት የሚፈለገው ምን አይነት ሙስሊም ነው? ያልተማረ ወለ ከዲኑ ወለ በዓለማዊ ትምህርት ያልተማረ ሙስሊም ነው የሚፈለገው። ምን የሚል አልሐምዱሊላህ ታቦታችን ገባ የሚል ሙስሊም ነው የሚፈለገው። አልሐምዱሊላህ ገብርኤልና አላህ አዳነኝ የሚል ሙስሊም ነው የሚፈለገው ሀገራችን ላይ። ክርስቲያኖች እንደዚህ አይነት ሙስሊም ነው የሚፈልጉት። ለዛ ነው ዛሬ ሂጃብ ለብሰሽ መማር አትችይም እየተባለች ያለችው። ዛሬ ላይ ኡስታዞቻችን እንደዛ ሲረዘረዙ ያለምንም ነገር መሳጅዶች ሲፈርሱ ከዛም አልፎ ትምህርት መማር አትችሉም ስማችሁን እስካላስቀየራችሁ የተባሉ ነው አማራ ክልል ላይ። ግን ለዚህ ሁላ መልስ የሚሰጥ ጠፍቷል። ሙስሊሙ ምን ሆኖ ነው ዝም ያለው? ሰው እኮ በአንድ እጅ ማጨብጨብ አይችልም። በአንድ እጁ ማጨብጨብ አይችልም አይደል? የተወሰነ ሰው ለ70 ሚሊዮን ህዝብ ጮሆ ድምፅ ሊሆን አይችልም። አንድና ሁለት ሰው ጮሆ ለ70 ሚሊዮን ህዝብ ድምፅ ሊሆን አይችልም። ምንም አይደለም እሱ። ግን ሁሉም ሙስሊም በያለበት ተነቃቅቶ ከጮኸ እኛ ድምፅ መሆን እንችላለን። እነዚህ እህቶቻችን እስከ 8 ለፍተው ደክመው 10 ሲደርሱ በቃ ከዚህ በላይ ሂጃባችሁን አውልቁ፣ ሂጃብ ሳታወልቁ ለምንድን ነው እኛ ከኒቃባችን ምን ችግር አለባቸው እነሱ? እስከ መቼስ በዚህ ጉዳይ ላይ በዚህ ሁኔታ የሀዲያ ሙስሊሞች ዛሬ ሂጃብሽን ካላወለቅሽ እየተባለች በተደጋጋሚ ከትምህርቷ እየተስተጓጎለች ነው። ከስራ እየተስተጓጎሉ ነው። ስራ መስራት አልቻሉ። የሚሰሩት ሰዎች ይባረራሉ፣ ሂጃብ ስለለበሱ፣ ኒቃብ ስለለበሱ። ትምህርት እየተማሩ ያሉትም እንደዚሁ ኒቃብ ስለለበሱ ይባረራሉ፣ ሂጃብ ስለለበሱ ይባረራሉ። በሂጃባቸው በኒቃባቸው ብቻ።
ለምን እንደ እንስሳ ተራቁተሽ አልወጣሽም ነው። እኛ የእንስሳት ባህሪ የለብንም። ሂጃባችን አላህ ስብሓነሁ ወተዓላ ያዘዘን ነው፣ ግዴታችን ነው። መራቆትን እኛ ከፈረንጆች፣ እኛ ፈረንጆች ለእኛ እንትናችን አይደሉም፣ ለእኛ ሞዴላችን አይደሉም ፈረንጆች። ዛሬ የኢትዮጵያ ክርስቲያኖች ፈረንጆችን ሞዴል አድርገው ይዘዋቸዋል። በቃ ፈረንጆች ጆሯቸውን በላይ ሲበሱ እነሱም አብረው ይበሳሉ። የተተለተለ ሱሪ እነሱ ናቸው የሚያመጡት፣ የሚጀምሩት ፈረንጆች ናቸው። ከዛ ኢትዮጵያ ትቀበላለች። የኢትዮጵያ ኦርቶዶክስ ክርስቲያን ሁሉ ይቀባበለዋል። So ሙስሊሙም እንደዛ እንዲሆን ነው የተፈለገው። ሴት ልጅ መራቆቷ ምኗ ላይ ነው ውበት ያላት? ስለተራቆተችና ስላልተራቆተች። እንግዲህ አንድ ሴት ተራቁታ ትምህርቷን ስለተማረች የበለጠ የተሻለ ይገባታል ማለት ነው ትምህርቱ፣ ወይስ ምን አስበው ነው? አንድ አባባል አለ። አንድ ውሻ ሜዳ ላይ ሲያልፍ አንድ ከብት ተኝቶ ያገኘዋል። ከብቱ እንስሳው ከብቱ ተኝቷል። እንግዲህ አልፎት ነው የሄደው፣ ምክንያቱም ቆዳ ስላለው ማለት ነው። ያ ውሻ ወጥቶ ላይ ሲደርስ እንግዲህ ያ ከብት ታርዶ ተንጠልጥሎ ያየዋል። ታርዶ ተቆሌው ስጋው እንትኑ ቆዳው ተገፎ ስጋ ብቻ ነው ያለውና ሲመለከት እየበረረ ይመጣል። ለምን ስጋ ያ ስጋውን አየ፣ ሊበላ አፈጋ በቃ ሰፍ አለ ሊበላው ማለት ነው። በአጠገቡ ትቶት አልፎ ነበር። ለምን? ቆዳ ስላለ ላዩ ላይ ማለት ነው። ትቶት ነው ያለው። ዞር ብሎም አላየው። ተገፎ ስጋውን ግን ሲያየው ሊበላው አሰፈሰፈ። So ወንዶች ከእኛ ሀገር ሴቶች፣ ክርስቲያን ሴቶች ይህንን ነው የሚፈልጉት። አሁን ላይ ከትምህርት ገበታችን በሂጃባችን ጉዳይ እያስባረሩን፣ እያወጡን፣ እያስወጡን ያሉት ለዚሁ ነው። አሰፍስፎ ለሚጠብቀው ወንድ ለማስበላት ነው። ሂጃባችን ምን ጊዜም እኛ አናፍርበት። አልሐምዱሊላህ። ዛሬ ክርስቲያኑን ማህበረሰብ ሙስሊም ያልሆነውን ማህበረሰብ እያንገበገበ ያለ ጉዳይ ነው የሂጃባችን ጉዳይ። እነሱ ለምን ተሸፈኑ? እኛ መለያችን ነው። ሙስሊም ከተባለ፣ አንዲት ሴት ሙስሊም ናት ሲባል በቃ ትዝ የሚልህ ሂጃቧ አለባበሷ ነው። ሙስሊም ናት ሲባል፣ ካፊር ናት ሲባል መራቆት ነው። አንድ ሰው ጭንቅላት ላይ የሚመጣው ተራቁታ የምትሄደው ነገር ነው። ይህ ነገር እያንገበገባቸው ነው። ስለዚህ ሙስሊምም ሲባል ተራቁቶ የሚሄድ ከብት ነው የሚፈልጉት እነሱ። በዚህ ጉዳይ ላይ ሀይ የሚላቸው ያስፈልጋል። ኢትዮጵያ የሙስሊሙም የክርስቲያኑም ናት። ሙስሊሙ ሂጃቡን ለብሶ እንደፈለገ ለብሶ መማር ይችላል። ክርስቲያኑ እንደፈለገ እየለበሰ እንደሚማረው ሁሉ ሙስሊሙም እንደፈለገ ለብሶ መማር ይችላል። ከዲኑ ጋር ማንም ከሃይማኖቱ ጋር የሚመጣበት ሊመጣጠን አይችልም። ሲጀመር አንተ ሙስሊም ነህና ትምህርትን አትማርም፣ ምክንያቱም ሙስሊም ስለሆንክ። ሂጃብ ለብሰሻልና ትምህርትሽን አትማሪም፣ ሂጃብሽን አውልቂ። አይ የሙስሊም ስም ይዘሃልና በሙስሊም ስምህን ቀይር። እንዴ ለምንድን ነው የሚሆነው? ሙስሊሙ ኢትዮጵያ ውስጥ ተወልዶ እያደገ አይደል እንዴ? ያ እኮ ሙስሊም እኮ የተወለደው አባቱ ግብር እየከፈለ እኮ ያሳደገው ነው። በሀገሩ ግብር ሲሰራ ግብር እየከፈለ ነው። ሙስሊሙ እኮ በሀገሩ ክፍል ግብር እየከፈለ ነው የሚኖረው። ከማንም እኮ እየጠበቀ አይደለም። ለትምህርት ቤት እኮ ለምነን ከፍለን ከፍለን ከፍላችሁልን እኮ አይደለም የምንማረው፣ ከፍለን ነው የምንማረው። ከፍለናችሁ ይህንን አድርጎ ይህንን አታድርጉ። በሂጃባችን ጉዳይ ልክ እነሱ በቃ ከፍለውልን እኛን ሀገር ውስጥ እኛ ተቀማጭ ውዝፍ ሆነን እነሱ የሚያስተዳድሩን ነው እኮ የሚመስሉት። ስለዚህ ሙስሊም እህት ወንድሞቼ፣ ዛሬ በሀዲያ የተጀመረ፣ በአማራ ክልል የተጀመረ፣ በሁሉም ክልል እየቀጠለ ነው የሚሄደው። ሂጃብ አትልበሺ ዛሬ፣ ነገ ደግሞ ቀሚስ አትልበሺ እያለ ይቀጥላል ማለት ነው። አላህ ይሄንን በላ ያንሳልን። አላህ ይሄንን ፈተና ያንሳልን። ወላሂ ለእንደነዚህ አይነት ቀልብ ለሌላቸው አላህ ቀልብ ይስጣቸው። አላህ ቀልብ ይስጣቸው። ዛሬ በየሚዲያ ላይ የምንመለከታቸው ሴቶች የተራቆቱ ሴቶች ናቸው። በቃ ሜዳ አንዲት ሴቶችን የሚፈልጉት ተራቁተው ለማየት ነው። ግልጽ ነው። ለምሳሌ ማስታወቂያ ሰሪዎች ሴቶች ተመልክቷቸው። ማስታወቂያ የሚሰሩ ሴቶች ራቁታቸውን ነው። ቢራ የምታስተዋውቀው ራቁቷን ነው።
ፀሐይ ሪል ስቴት፣ እስኪ የፀሐይ ሪል ስቴትን ፎቅ የምታስተዋውቀው ሀበሻዋን ሴት ተመልከቷት። ራቆቷን ናት። ራቆቷን already ከሻወር ቤት ወጥታ ፎጣ ጠምጥማ ነው ማስታወቂያ እየሰራች ያለችው። የጡት ማስያዣ የፓንት ማስታወቂያ የሚሰሩትን ሴቶች ተመልከቷቸው። ሙስሊሙም እንደዛ እንዲሆን ነው የሚፈልጉት። እንደዚህ አይነት ራቆቷም ሴት ነው የሚፈልጉት። እኛ ደግሞ ይሄ ባህሪያችን አይደለም። አላህ ሱብሓነሁ ወተዓላ መራቆትን አላዘዘም። እኛ ከጃሂልያ ዘመን፣ የጃሂልያ ዘመን እኮ የዛ ሰዓት ሴት ልጅ በቁሟ የምትቀበርበት፣ በተለይ አረቡ ዓለም ላይ የሚታወቅ ነው ይሄ ታሪክ። ሴት ልጅ በቁሟ የምትቀበርበት፣ ገና ስትወለድ ቱ ተብላ የምትቀበርበት ጊዜ ነበር፣ ዘመነ ጃሂልያ። ሀዲያ ክልል ላይ የታየ ያለው ይሄ ነው። ሀዲያ ክልል ላይ የታየ ያለው ይሄ ነው። ሴት ልጅ ሂጃብ ለብሳ መማር አትችልም። ሴት ልጅ እንደ ሴትነቷ ክብር የተሰጣት አይደለም፣ ሙስሊም በመሆኗም ጭምር ማለት ነው። ይሄ ሁሉ ለምንድን ነው እየሆነ ያለው? ሀይ የሚልልን ሰብስቦ የያዘን ጠንካራ ተቋም ስለሌለን ነው። ጠንካራ ተቋም የለንም። ድምጻችንን የሚሰማ ሰው የለም። ዛሬ አረቡ ዓለም ላይ ክርስቲያኗ መታ መስቀሏን አንጠልጥላ ነው መዳሟ ቤት አረብ ቤት የምትሰራው። ሙስሊም ቤት መስቀሏን አንጠልጥላ ነው ተከፍሏት የምትሰራው። ሙስሊሟ እህቴ ግን በሀገሯ በገዛ ሀገሯ ሂጃብ ለብሰሽ መማር አትችይም ተብላ ተከልክላለች። አላህ ይዘንልን። ይህም ጊዜ ያልፋል። ዛሬ የቻይና ሙስሊሞች እያሳለፉት ያሉት መከራ በእርግጥ ከኛ ይህ በጣም የበለጠ ነው። ኢትዮጵያ ላይ ከሚፈጠረው መከራ በጣም የበለጠ ነው። የቻይና ሙስሊሞች ዛሬ ብቻ አይደለም፣ ከዚህም በፊት ሲያሳልፉ የነበረው መከራ። ግን ይህ መከራ እኛ ጋር አለመምጣቱ ምንድን ነው እንትናችን? ይህ መከራ እኛ ጋር አለመምጣቱ ምክንያቱም ዛሬ ላይ ሁሉን ነገር እንደ ቀልድ ችላ ችላ እያልን እያለፍነው ነው። እንደ ቀልድ ችላ እያልን ዛሬ ሂጃብ አትልበሺ፣ ሙስሊሞች ኢትዮጵያ ውስጥ በዙ፣ መስጂዶች ሲቃጠሉ፣ ኡስታዞቻችን ሲገደሉ፣ ምንም ቁርአን ሲቃጠል፣ ኪታቦች ሲቃጠሉ ምንም እየመሰለን አይደለም። ሀይ የሚል አካል ጠፍቷል። ሙስሊሙን ሰብስቦ የሚያደራጀው አካል ጠፍቷል። ታዲያ ይህ ጉዳይ ከ10 ዓመት በኋላ የት ሊደርስ ይችላል ብላችሁ ታስባላችሁ? ከ10 ዓመት በኋላ እስኪ ያስቡት። በዚሁ ከቀጠለ እውነት ኢትዮጵያ ውስጥ ሂጃብ ለብሳስ የምትሄድ ሴት ትገኛለች ወይ? ወላሂ አላህ ይሁነን። ኢትዮጵያ ውስጥ እየተደረገ ያለው ሙስሊሙ ሀገሩን ጥሎ እንዲወጣ ነው። በቃ በየአካባቢው በአማራ ክልልም ሲባል በሀዲያም ሲባል በሌሎችም ክልሎች እኛ የማናቃቸው ለእኛ መረጃ ያልደረሰን እኛም ያልደረስንላቸው ብዙ ሙስሊም አለ በየቦታው በየክልሉ። ሀዲያ ክልል ላይ ክርስትና እንደተጫነባቸው ሁሉ በተለያዩ ክልሎች ክርስትና የተጫኑባቸው አሉ በአፄ ስርዓት ላይ። አላህ ይዘንልን። ስለዚህ ሁላችንም በዚህ ጉዳይ ላይ እኛው ራሳችንን በራሳችን ልናደራጅ እንችላለን። ሌላው በመጅልስ ጉዳይ የመጅልሶቻችን ዛሬ እኛን የሚሰማን የለም፣ የሚሰማን መጅልስ የለም። ምክንያቱም ይህ ጉዳይ መጅልስ የሚመለከተው ጉዳይ ነው። መጅልስ የሚመለከተው ጉዳይ ነው። ግን ለመጅልስ አቤት አንልም። Because መጅልሱ ላይ ያለው ማነው? ዳንኤል ክብረት ነው። እሱ ነው እየሾፈረው ያለው መጅልሱን። ስለዚህ ለመጅልስ አቤት ማለት አንችልም። እኛን ሰብስቦ የያዘን አካል የለም። ያለን አማራጭ ራሳችን በራሳችን አንድ ሆነን ተያይዘን መደራጀት ነው። ያ ኡመት ሙሐመድ ልንነቃ ይገባል። ሁላችንም ለዲናችን እራሳችንን ልናስከብር ይገባል። በሀገራችን ላይ ተከብረን ልንኖር ይገባል። ማንኛውም ሴት እኮ መስቀል ስለለበሰች ከትምህርት ቤት የተባረረች የለችም። ማንኛውም ሴት እኮ መስቀል ስለለበሰች ከስራ ገበታዋ የተባረረች የለችም። እየተባረሩ ያሉት ሂጃብ ስለለበሱ ብቻ ሙስሊሞች ናቸው። ይህ ጉዳይ ዛሬ ብቻ ሳይሆን በተደጋጋሚ ነው። በተደጋጋሚ ሀዲያ ክልል ላይ በተደጋጋሚ ነው። ከዚህ በፊት ሂባ ቲዩብ ላይ ቀርቦ ነበር ይህ ፕሮግራም። ሂባ ቲዩብ ላይ አራት ሴቶች ሌሎቹንም ጭምር ወክለው መጥተው ተናግረዋል። እንግዲህ ይህን ያህል ነው ኢትዮጵያ ውስጥ ሙስሊሙ ጉዳይ። እንግዲህ ከዚህ በፊት ዳንኤል ክብረት ኢትዮጵያ ውስጥ ጥቁር ሂጃብ፣ ጥቁር ሻርፕ ለብሰው የሚሄዱ በዝተዋል ብሎ ነበር። ጥቁር ሻርፕ ለብሰው የሚሄዱ በዝተዋል በኢትዮጵያ ውስጥ። So ዛሬ ያህንን ለመቀነስ ከትምህርት ቤት፣ ከስራ ገበታ፣ ከዚህ ሁሉ እያባረሩ ነው ሙስሊሙ። ሙስሊሙ ደግሞ ኢትዮጵያ ውስጥ ለመኖር ሲል ግዴታ ሂጃቡን ማውለቅ አለበት ማለት ነው። እህቴ ገብታ ለመውጣት ግዴታ ሂጃቧን ማውለቅ አለባት። እህቴ ትምህርት ቤት ለመማር ግዴታ ሂጃቧን ማውለቅ አለባት ማለት ነው። አላህ ይዘንልን። መጅልስም በዚህ ጉዳይ ላይ ባልሰማ ባላየ ደፍኖ ተቀምጧል። ወላሂ አላህ ይጠይቃቸው። መጅልስ ላይ የተቀመጡ፣ በተለይ ፌዴራል መጅልስ ላይ ያሉ ይህንን ቀን ወላሂ አላህ ይጠይቃቸው ነው የምለው። አዎ፣ ምክንያቱም ይህ ጉዳይ የነሱ፣ በዋናነት የነሱ ጉዳይ ነው። ዛሬ እኛ ብንጮህ መንግስት ምን ይላል? መንግስት ይሄንን ነገር ወዶታል፣ ተመችቶታል። የሙስሊሙ መረዝረዝ፣ ሙስሊሙ እየተገደለ ሲያይ፣ መስጂድ ሲቃጠል፣ ከትምህርት ቤት ሲባረሩ ይሄ የእሱ ፍላጎት ነው፣ የተላከበት አንዱ ዓላማ ሁላ ነው የሚመስለው ማለት ነው። እንደመር ብሎ እኛን በደንብ አድርጎ ነው እየቀነሰን ያለው ካለንበት። ኡስታዞቻችን እየተነጣጠሉ እየተገደሉ ነው። ለምን? ትምህርት እንዳንማር ነው። ኡስታዞቻችን እንዳያስተምሩን፣ አሊፍን እንዳያስቀሩን፣ ኦ ተውሂድ ነው ትክክለኛው መንገድ፣ የተውሂድ መንገድ ነው ብለው እንዳያቃኑን ኡስታዞቻችንንም እየገደሉ ነው በተራ በተራ ማለት ነው። ሙስሊሙ እንግዲህ ጃሂል ሆኖ እንዲኖር ነው ይሄ ሁላ ድካም፣ ይሄ ሁላ ስራ። ሙስሊሙ ግን ተኝቷል። አሁን ተኝተናል። ከኡስታዞቻችን እስከ መጅልሱ ድረስ እስከ ታች ላለው እንግዲህ የድምጻችን ይሰማ ጉዳይ ያ ሁላ ኡስታዞቻችን፣ እነዛ ሁላ ወንድሞቻችን እህቶቻችን ሲቀጠቀጡ፣ ሲገደሉ፣ ሲሰቃዩ የነበረበት የድምጻችን ይሰማ ጉዳይ ዛሬ በከንቱ ባከነ ማለት ነው። ምንም ጥቅም አልተገኘበትም። አላህ ይሁነን። ለሁሉም ጊዜ አለው። በእርግጥ ከችግር በኋላ መከራ አለ። ከችግር በኋላ ፍርጃ ያኒ ነጃ መውጣት አለ። ጥሩ ጊዜ አለ። ግን ይህ ችግር እኛ ካልተጋፈጥነው ጥሩን ጊዜ መጠበቁ ለእኛ ምንም ከሰማይ ሳንቲም ይረግፍላል ብሎ እንደመጠበቅ ነው የሚሆነው። እኛ እስካልታገልነው ድረስ ጥሩ ጊዜ ሊመጣ አይችልም። ኢስላምን ለማጥፋት የሚታገሉ ማህበረሰቦች፣ በእርግጥ ኢስላም አይጠፋም መቼም መቼም። ቁርአንን የሚያቃጥሉ፣ የሚረግጡ፣ ምን የሚሉ፣ ቁርአን ሙሉ ቁርአን በዓለም ላይ አንድ አንድ እንኳን ሳይቀር ቢጠፋ ቁርአኑ እንደ አዲስ አንድ ሀርፍ ሳይጎል አንድ ሀርፍ ሳይጨምር ማዘጋጀት ይችላል ሙስሊም። ምክንያቱም በሚሊየን የሚቆጠር ሙስሊም ልብ ላይ ያለ ነው ቃሉ። ግን ኢስላምን ለማስከበር፣ ዲናችንን ለማስከበር፣ ራሳችንን ለማስከበር ሁላችንም ልንተጋ፣ ልንነሳ፣ ልንታገል ይገባል። እንደ ቀልድ የምናልፈው ነገር የለም። ችላ ብለን የምናልፈው ነገር የለም። ችላ ብለን የምናልፈው ነገር ነው እኛን ዛሬ ዋጋ እያስከፈለን ያለው። ተማም። በሀዲያ ሙስሊሞች ጉዳይ ይሄን ያክል ካልኩኝ እንግዲህ በሀዲያ አካባቢ ለምትገኙ አላህ ሰብሩን ጽናቱን ይስጣችሁ። ሂጃባችሁን ግን አላህ ምስክሬ ነው አታውልቁት። ምንም መከራ ምንም ፈተና ሊኖር ይችላል። እስከ መገደል ችግር ሊመጣ ይችላል። ግን ሂጃብን በጭራሽ እንዳታወልቁት። ምክንያቱም አላህ ዘንድ ተወዳጅ ዓለማዊ ትምህርት ዓለማዊ እውቀት እንዲኖረን ነው እንጂ የምንማረው ለአኼራችን ስለሚጠቅመን አይደለም። ለአኼራችን ዓለማዊ እውቀት በእርግጥ ምንም አይሰራልንም። ለአኼራችን ዲናችንን ካወቅን፣ ዲናችን የሚያዘንን ከተገበርን ይህ ነው ለአኼራችን የሚበጀን። ተውሂድን ማወቃችን ነው ለአኼራችን የሚበጀን። ዓለማዊ እውቀት እኛን አይጎዳንም። ብዙ እናቶቻችን እስከ ረዥም ጊዜ እናቶቻችን የዓለማዊ እውቀት ሳያውቁ ነው የኖሩት።
ዲናቸውን ጠብቀው ማለት ነው። ስለዚህ ውዷ እህቴ አብሽሪ ነው የምልሽ፣ አብሽሪ፣ ጊዜው ቅርብ ነው። ነጃ አላህ ስብሐነ ወተዓላ ነጃ ይበላችሁ ከዚህ ጉዳይ ነው። ሌላው የአፋር ሙስሊሞች ጉዳይ ነው። የአፋር ሙስሊሞች ጉዳይ እንግዲህ እንደ ተመለከታችሁት የትኛውም የኢትዮጵያ ሚዲያ እንግዲህ አፋሮች ድንበር ጠባቂ ናቸው። ብዙ የሚለፉት ለሀገራቸው የሚደክሙ ሙስሊሞች ናቸው አፋሮች። ግን በጎርፍ እንደዛ ከ2 ሚሊዮን በላይ ሙስሊም በጎርፍ ሲጥለቀለቅ የአፋር ሕዝብ እንደ አፋርነታቸው፣ እንደ ሙስሊምነታቸው፣ እንደ አፋርነታቸው አንድ ጋዜጠኛ እንኳን ሊዘግብላቸው የቻለ የለም። ለምንድን ነው ይሄ ያልሆነው? ሙስሊም ስለሆኑ። ድምፃቸውን ሊያሰማላቸው የቻለ አንድ የኢትዮጵያ ሚዲያ የለም። ድምፅ ሊሆናቸው የቻለ አንድ የኢትዮጵያ ሚዲያ የለም። የኢትዮጵያ ሚዲያ ሳኡዲ፣ sorry ሱዳን በጎርፍ መጥለቅለቁን ሲዘግብ አፋር ግን ስለ አፋር ግን አልዘገብም። አዋሽ እንግዲህ ከአፋር 30 ኪሎ ሜትር ርቀት አለው። በጎርፍ መጥለቅለቁን ሲዘግብ ስለ አፋር ግን አልዘገብም። ለምንድን ነው ይሄ ሁሉ? ሙስሊሞች ስለሆኑ። እንግዲህ ሙስሊሞች በዚህ ሁላ ውስጥ መከራ ውስጥ ነው ያለን። ድምፅ የሚሆነልን ሰው ሚዲያ የለም። ድምፃችንን የምናሰማበት፣ ሙስሊሙ ችግሩን የሚያሰማበት ሚዲያ የለም። ይህም የመጅልሱ ድክመት ነው። ከዛም አልፎ የእኛ የሙስሊሙ የራሳችን ድክመት ነው። ሌላው በአፋር ጉዳይ ላይ እየተሰራ ያለ፣ በተለይ በሳውዲ አረቢያ እየተሰራ ያለ የልብስ ማሰባሰብ፣ የእንደዚህ እቃዎች ምናምን ነገር አሰባስበው ካርጎ እያደረጉ ነው። ማሻአላህ ይህ ነገር ላይ በየሁሉም ሀገር ያላችሁ እህት ወንድሞቼ በዱባይ፣ በኩዌት፣ ኳታር ይህንን ነገር እናንተም እኛም ልንቀባበለውና ለአፋር ሙስሊሞች አለንላችሁ ልንላቸው ይገባል። የሳውዲ እህት ወንድሞቼ ወላሂ ኮርቼባችኋለሁ። ኢንሻአላህ ይህ ነገር መረጃው ምናልባት ያልደረሳችሁ ካላችሁ ልብስ እንዲሁም እቃዎች የምትችሉትን እቤታችሁ ውስጥ እናንተ maybe ከአንድ በላይ ልብስ፣ ከሶስት ከአራት በላይ ልብስ ሊኖራችሁ ይችላል። ይሄንን ለአፋር ህዝብ የምትሉት ካላችሁ ካርጎ የሚያደርጉ ህዝቦች ሰዎች አሉ። በታጠቅ ሚዲያ በኩል ነው ይሄ እንትን የተላለፈው። Maybe ደርሷችሁ ሊሆን ይችላል። የሪያድ ሰብሳቢዎች እስኪ ልንገራችሁ እዚህ ጋር ቁጥር የደረሰኝን ማለት ነው። መሐመድ ማም ይላል 055 48 87 86 2። እንድሪስ ይላል 053 88 59 68 7። አብዱ ሲራጅ 053 36 57 96 3። እንዲሁም ከድር ሰይድ 053 26 70 34 304 ማለት ነው። በገንዘብ ለመርዳት ለምትፈልጉ የኢትዮጵያ ንግድ ባንክ 1033 80 53 23 5፣ ዳሽን ባንክ ማለት ነው 028 11 88 ድጋሚ 88 90 11። ኢንሻአላህ ከላይ በእንትኑ ላይ አስቀምጥላችኋለሁ ይሄንን ቁጥር። በጅዳ የምትገኙ እንግዲህ ይህንን ይመስላል። ማሻአላህ ሰውዲዎች በርቱ ላለው ሌሎቻችሁም የአፋር ጉዳይ ያገባናል ብላችሁ ሁላችሁም በየሀገራችሁ በዚህ ጉዳይ ላይ እንድትንቀሳቀሱ አደራ እላለሁኝ ማለት ነው። ሙስሊሞች በእርግጥ ሙስሊም ለሙስሊም ይተጋገዛል። አልሐምዱሊላህ። ሌላው ሚዲያው ድምፁን ቢሸፍነው፣ የሙስሊም ችግሩ ኢትዮጵያ ውስጥ ቢበዛም ሙስሊም ሲጎዳ ሲያይ ሙስሊሙ ዝም አይል። አንዳንድ ክርስቲያኖችም አሉ በዚህ ጉዳይ ላይ የሚረዱ፣ ሀቂቀትን ትክክለኛን ጭንቅላት ያላቸው፣ ችግራችንን የሚያውቁ፣ ሊረዱን ሙስሊሙን የሚተባበሩ አሉ። ግን በተለይ ደግሞ ሙስሊሙ ማሻአላህ እላለሁኝ። ኢንሻአላህ ለአፋር ህዝቦች እኛም ከጎናችሁ ነን እንበላቸው። ሌላው የመጨረሻ ርዕሴ ነው። የነጃሺ መሬት ጉዳይ ነው።
ለነጃሺ መስጂድ መስሪያ ተብሎ የተሰጠን መሬት የት ደረሰ? ሁላችንም ይህንን ነገር ወላሂ ይህ ጠባሳ መቼም የምንረሳው አይመስለኝም። ይህ መሬት በስንት መከራ ነው የተሰጠን። አሁንም ግን የተወሰኑ ወራቶች ናቸው ያሉት። ይህ መስጂድ ይህ መሬት ተመልሶ ሊወሰድ ማለት ነው። እንግዲህ ይህ ነጃሺ የመስጂዱ መሬት ከተሰጠን ቢያንስ 4 ወር አለፈው አይደል? ግን ምንም አይነት ግንባታ አልተጀመረበትም። ታከለ ኡማ ይሄንን መሬት ሲሰጠን፣ ለመጅልሱ ይሄንን መሬት ካርታውን ሲሰጥ ምን ብሎ ነበረ? ይህ ለብዙ ሰዎች፣ ለተለያዩ የባንክ ሰራተኞች፣ የባንክ ቤት መስራት ለሚፈልጉ የተለያዩ እንትኖች የወሰዱት መሬት ነበር ሊሰሩበት፣ ግን ስላልገነቡበት የወሰዱባቸው መሬት ነው። እናንተም ካልገነባችሁበት ይህን መሬት እንወስደዋለን ብሎ ተናግሯል። የጊዜ ገደብም ሰጥቷል። መጅልሱ ግን ማሻላ ላይ ወንበሩ ሞቆት ይሁን የተሰጠው መሬት ረስቶት ይሁን ምንም አይነት ነገር አልተጀመረበትም። ለምን መሬቱ እስከሚወሰድ ነው ወይ የምንጠብቀው? እንግዲህ ይህንን እድል በመከራ ያገኘነው ነው። ዛሬ ላይ የመሬት ወረርሽኝ በዝቷል። እዚህ ጋር ጸበል ፈለቀ እያሉ ክርስቲያን ወገኖች መስጂዱ መሬቱን ይጎምሳሉ፣ ይወስዳሉ። እዛ ጋር ከሰማይ መስቀል ወረደ፣ እዛ ጋር ከሰማይ ታቦት ወረደ እያሉ መሬቱን እየሸነሸኑ እየወሰዱት ነው። በቃ የትም ቦታ ስታዩ ከልለው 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 እዚህ ጋር ታቦት ወረደ፣ እዚህ ጋር ጸበል ፈረቀ፣ እዛ ጋር መስቀል ወረደ እያሉ ማለት ነው። እኛ ግን እነሱ እንደዚህ በራሳቸው እየዘረፉ ነው መሬቱን። እኛ የተሰጠንን መሬት ግን ልንገነባበት አልቻለም። እስከ መቼ? ለማን አቤት ይባል? ሰሚው ማን ነው? መጅልስ የት ሄዶ ነው? ለምን እኛ መጅልሱን አሁን ላይ ያለው መጅልስ አንፈልጋችሁም ነው። ይህን ነገር ኢንሻአላህ share share አድርጉት። አንፈልጋችሁም፣ ውረዱልን። በቃ መጅልሱ እንደገና በመስጂድ በምርጫ ይቋቋም። አዎ ይቋቋም እንደገና። አንፈልጋችሁም። በቃ አሁን ላይ ያላችሁት በቃችሁ። ምክንያቱም ይህንን ሰራን እንኳን የሚሉት ነገር የለም። መጅልስ ላይ የተቀመጡት ሰዎች ይህን ሰራን የሚሉ ነገር የለም። እርግጠኛ ሁኝ የምነግራችሁ እኛም ይሄንን ሰርተዋል ብለን የምናወራላቸው ነገር ያለ አይመስለኝም። ስለዚህ እኛ የምንፈልገው ምን አይነት መጅልስ ነው? ሙስሊሙን የሚያነቃቃ ነው። ሙስሊሙን የሚያስተባብር ነው። ሙስሊሙን የሚያደራጅ ነው። ኡስታዞቻችንን የሚጠብቅ ነው። እስልምናውን ዲኑን የሚያስከብር ነው። ሙስሊሞችን የሚያስከብር መጅልስ እንጂ የሚያስደፍረው አይደለም፣ የሚያሰድበው አይደለም። መጅልስ ሙስሊሙን አቅፈህ ያዝ 70 ሚሊዮን ሙስሊም ይህንን ነገር ሲሰጠው ሙስሊሙን እንዳይበታትን እኮ ነው። ሙስሊሙ የቲም እንዳይሆን እኮ ነው። ሙስሊሙ ምን ማድረግ እንዳለበት ስትራቴጂ እንዲነድፉለት እኮ ነው። ሙስሊሙ ይሄንን ማድረግ አለበት፣ ሙስሊሞች ተደራጅታችሁ ይሄንን ነገር ማድረግ አለበት፣ እንዲያደራጀን ነው፣ መንገድ እንዲመራን ነው እኮ መጅልስ እኛ መርጠን ያስቀመጥነው እንጂ እኮ የእስላም ጠላቶችን እንዲያስቀምጥበት አይደለም። የእስላም ጠላቶች እኛን እንዲመሩን አንፈልግም። የእስላም ጠላቶች እኛን እንዲመሩን አንፈልግም። ዳኒ፣ ቆሻሻ አስተሳሰብ የያዛችሁት እናንተው ናችሁ። የቆሻሻም ቆሻሻ አስተሳሰብ ያዛችሁት ማለት ነው። ስለዚህ የኡመት ሙሐመድ በዚህ ጉዳይ ላይ ሁላችንም ልንጮህ ይገባል። ይህ መስጂድ ይህ መሬት ሊወሰድ ድጋሚ ሊወረስ አይገባም። የወንድሞቻችን ልፋት፣ የወንድሞቻችን ከዚህ በፊት የ2004 ያሁላ የድምጻችን ይሰማ ልፋት እንደዚህ በከንቱ መሄድ የለበትም፣ በከንቱ ማለፍ የለበትም። የ2004 እኮ ያሁላ ድብደባ፣ ያሁላ ስቃይ፣ ያሁላ መከራ መንግስት በሙስሊሙ ላይ በሃይማኖት ጣልቃ አይግባ የሚል ነበር።
ዛሬ ከመንግስት ስር የተቀመጠው የመንግስት አማካሪ የተባለው ዳንኤል ክብሪት መጅልሱን እየመራ ያለው እሱ ነው። በቃ አንፈልግም፣ እዛ ጋር መጅልስ ላይ ያሉ ሰዎች አንፈልግም። መጅልሱ እንደገና መቋቋም አለበት። ሙስሊሙ አባት ሊኖረው ይገባል። ሙስሊሙ መንገድ የሚያሳየው ሰው ሊኖር ይገባል። የዛሬ ርዕሴ ይሄ ነው። ሁላችንም በሁሉም ዙሪያ ላይ ሁላችንም በያለንበት ዱዓ፣ በእርግጥ ዱዓ በጣም ያስፈልገናል። ዱዓ ያስፈልገናል። ምክንያቱም ያለፈውን ታሪክ የሰሃቦቻችንን ታሪክ ስናስብ ከነሱ አንጻር እኛ ምንም አልተደረግንም። ሰሃቦች ከሀገራቸው ሲባረሩ፣ በዲናቸው ሲገደሉ፣ ከዛ በፊት ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በዘመነ ጃሂልያ የነበረውን ታሪክ እናውቃለን። ያ ታሪክ እንዳይደገም እኛ ሁላችንም ሙስሊሞች የኢስላም ጉዳይ የሃይማኖታችን ጉዳይ ይመለከተናል። እኔ ሙስሊም ነኝ፣ ሙስሊም የሚለውን ስም ብቻ አይደለም ልንይዝ የሚገባው። ኢስላም ሲጠቃ ሊቆረቁረን ሊሰማን ይገባል። ኢስላም ሲሰደብ ሊቆረቁረን ይገባል። ነብዩ ሲሰደቡ ሊቆረቁረን ይገባል። እንዴ ቁርአን ሲረገጥ ሊቆረቁረን ይገባል። አለበለዚያማ እኛ ምኑን ሙስሊም ሆን ነው? ይሄ እኮ ሙስሊም አይባልም። አንድ ነገር ቁርአን ሲረገጥ አይተህ ካላመመህ፣ መስጂድ ሲቃጠል አይተህ ካላመመህ፣ ኡስታዞች ሲገደሉ እያየህ ካላመመህ፣ ይሄ እኮ እስልምና ምንም አንተ ሙስሊም ስሙን ይዘሃል እንጂ። የእህቶችህ ጉዳይ ካላሳሰበህ፣ የሙስሊሙ ጉዳይ ካላሳሰበህ፣ ረሱል ሰለላሁ ዐለይሂ ወሰለም የሙስሊም የወንድሙ ችግር የማያሳስበው ከኛ አይደለም ነው ያሉት። ዛሬ ሀዲያ ላይ የምትሰቃየዋ እህትሽ ሊሰማሽ ይገባል። ችግሯ ሁላችንም ሊሰማን ይገባል። ልንጮህላቸው ይገባል። ድምፅ ልንሆናቸው ይገባል። እዛ ጋር ታፍኖ መቅረት የለባቸውም። በቃ አይ አልማርም የራሱ ጉዳይ ብላ ከትምህርቷ መስተጓጎል የለባትም። ሙስሊሙ እህቴ ከስራዋ መስተጓጎል የለባትም። ስለዚህ ሁላችንም ሙስሊም እስከሆኑ ድረስ ለሙስሊም ሙስሊም ነው መድኃኒቱ። ካፊር እኛን ሊመራን አይችልም። ካፊር እኛን ሊወደንም አይችልም። እዚህ ጋር አንዳንድ ሙስሊሞች ለካፊር የምትቆረቆሩ አላችሁ። ካፊርን አትንኳ፣ አይ እነሱ እኮ እንዲህ ናቸው የምትቆረቆሩ ሙስሊሞች አላህ ሂዳያችሁን ይስጣችሁ ነው የምለው። አላህ ሂዳያ ይስጣችሁ። ምክንያቱም አላህ ሱብሓነሁ ወተዓላ በተከበረው ቃሉ ክርስቲያንም ይሁን አይሁድ አይወዷችሁም እስከ መቼ? የእነሱን መንገድ እስካልተከተላችሁ ድረስ ነው ያለው። ላ የርዳ አንከ ልየሁዲ ወነሳራ ሐታ ተተቢዕ ሚለተሁም። የሁዲም ነሷራም ክርስቲያኑም አይሁዳውም አይወድህም። ዛሬ እዚህ ጋር የሚወድህ ቢመስል ጥርሱን ቢያሳይህ ኦ ሙስሊሞች እንዲህ ናችሁ እንዲህ ናችሁ ብሎ ቢያሞካሽህ ስለሚወድህ አይደለም። ይህንን ነገር አላህ ሱብሓነሁ ወተዓላ ቀድሞ ነግሮሃል። ከአላህ የበለጠ የሚያውቀው ካፊሮችን የሚያውቅ የለም። የእነሱን መንገድ እስካልተከተልክ ድረስ አይወዱህም። ይሄም ነው እየሆነ ያለው። ቻይና ዛሬ ላይ ሙስሊሞች እንደዛ እየተደረጉ ያሉት ሂጃባቸውን እያስወለቁ ሴቶችን እንደዛ እያደረጋቸው ያሉት የእነሱን ጣዖታቸውን ስላላመለኩ ነው። ሂጃቧን ስላላወለቀች ነው። ዛሬ ሀዲያ ላይ ከትምህርቷ እየተስተናጎለች ያለችው ሂጃብን አላወልቅም ያለችዋ ሴት ናት። ተራቁቼ ልሄድ የምትራቆቷማ ምንም አልተባለችም። በነፃነት እየተንቀሳቀሰች ነው። ተራቁታ የምትሄደው ሰው የምታሳስተው እንኳን ወንዱን ሴቷን የምታሳስተዋ ሴት ተራቁታ እየሄደች ነው አይደለም። አንዳንድ እስኪ ሴቶች እስኪ ሲያልፉ አንገታችሁ እስኪሰበር ሴቶች አይታችሁ አታውቁም? ሴትን የሚያሳስት እንኳን ወንዱ ማለት ነው። አንዳንዴ ተገርማችሁ እኮ ትከተላላችሁ በአይን ማለት ነው። ይሄ አይነት ትውልድ ራቆቷን የምትሄዷ ትውልድ ችግር የለውም፣ እንደፈለገች እየሄደች ነው። ዱንያ ለእሷ ተመችታታለች። የሃይማኖት አባት ነኝ የሚለውም ችግር የለበትም። ክርስቲያን ናት፣ የራሷ ጉዳይ ነው። ተሸፈኝ አይሏትም። ምክንያቱም ተሸፈኝ ካሏት እንዴ እኔ ታዲያ ከሙስሊሞቹ በምን ተለየው ብላ እስልምናን ትቀበልባቸዋለች። ወደ እስልምናው ትመጣለች። Bible ግን እንድትሸፈን ሴት ልጅ ያዛል። ይሄንን ግን ቤተ ክርስቲያኖች አያስተምሩ።
አይ ቤተ ክርስቲያን ስትሄድ እያስተምሯት ብቻ ሙስሊሞች እያረዷችሁ ነው፣ ሙስሊሞች እየገደሏችሁ ነው፣ ሙስሊሞች እየሰቀሉን ነው፣ ሙስሊሞች እንደዚህ ያደረጉ። ይህ ነው የነሱ አስተምሮ እንጂ አንቺ ሴት ሆይ ተሸፈኚ ብሎ የሚያስተምር ቄስ አታዩ። ይሄን ነው። ተራቁቷ እንኳን ቤተ ክርስቲያን ስትገባ አይተው በሱሪ ተጨናንቃ ተውጣጥራ አጭር ቲሸርት ለብሳ ቤተ ክርስቲያን ስትገባ አይተው ተይ አይሏትም። የሃይማኖት አባቶች የሚፈልጉት ይሄንን ነው። ለምን ተይ አይሉም? እስልምና እንዳትቀበልባቸው ነው። ምክንያቱም ዛሬ ላይ ክርስቲያኖች እያፈገፈጉ ሙስሊሙ እንደዚህ እየተረገጠ እየተጨቆነ፣ ሙስሊሙ ግን እየበዛ ነው። ሱብሃነላህ። በዓለም ላይ እስኪ ተመልከቱ። በየቀኑ ሻሃዳ ሳይዝ የሚያድርበት ዓለም አለ። ወላሂ እስልምና በዚህ መልኩ ሱብሃነላህ፣ አላህ ዲኑን ማጠንከር ከፈለገ በካፊሮች በራሳቸው ያጠነክረዋል ብሏል። እየሆነም ያለው ይሄ ነው። እንደ ሙስሊሙ መድከም፣ እንደ ሙስሊሙ መተኛት፣ እንደ ሙስሊሙ ዝምታ ቢሆን ዛሬ እስልምና እኔ ሙስሊም አንድ ሙስሊም ይኖራል የሚለው ነገር ያሳስባል። ግን አላህ ስብሐነ ወተዓላ በራሳቸው በካፊሮች ዲኑን እያጠነከረው ሙስሊሙ ካፊሩ ሌላው አማኝ ወደ ኢስላም እየጎረፈ ነው። ሱብሃነላህ። ይህን ሁላ መከራ እስልምናን ሲቀበልም መከራዎቹን አሜን ብሎ ተቀብሎ የሚሞትም አለ፣ እዛው የሚገደል አለ እስልምናን ስለተቀበለ ብቻ። ስለዚህ እኛ ሙስሊሞች ኢትዮጵያዊ እስከሆንን ኢትዮጵያ የሙስሊሙም የክርስቲያኑም የፕሮቴስታንቱም የካቶሊኩም የጆቫ ዊትነሱም ምንድነው ደግሞ ዋቄ ፈታውም የሁሉም ነው እስከተባለ ድረስ ሙስሊሙም ሴቷ እህቴ እንደፈለገች አለባበሷን እንደፈለገች ለብሳ መማር ትችላለች። ይህ ነገር መንግስት አንድ ሊለው ይገባል። ኢትዮጵያ የሃይማኖት ሀገር ናት። እኛ ታዲያ ምን እያደረግን ነው? ከሃይማኖት ውጪ የሆነ ነገር እየሰራን ነው። ትምህርት እንዳንማር የተከለከልነው ከሃይማኖት ውጪ የሆነ ነገር ስለሆነ ነው? አይደለም እኮ። ግን የኢትዮጵያ የሃይማኖት ሀገር ናት። የየትኛው ሃይማኖት ሲባል የኦርቶዶክስ ሀገር ናት። አለቀ። ሌላው አማኝ አይደለም። ሌላው ህዝብ አይደለም። አላህ ይዘንልን። ስለዚህ ያ ኡመት ሙሐመድ በያላችሁበት አላህ ይጠብቃችሁ ከመጥፎ ነገር። ሁላችሁም በዱዓ በርቱ። ወደ አላህ መጮህ መፍትሄ አለው። ወደ አላህ መጮህ መፍትሄ አለው። ወላሂ ነው የምላችሁ ለሁሉም ሙስሊም በሀዲያ ላይም ላሉት፣ አማራ ክልል ላይ ላሉት፣ እንዲሁም ደግሞ በቻይና እንደዛ እየተሰቃዩ ላሉት ሙስሊሞች ዱዓ አድርጉ። ዱዓ ዛሬ እናንተ ለእነሱ የምታደርጉላቸው ዱዓ ለእናንተም ዋስትና ነው እና ዱዓ ከማድረግ አንድከም ነው። እንግዲህ አንድ ሰው ለአንድ ወንድሙ ዱዓ ሲያደርግ 70,000 መላኢኮች ለእሱም ዱዓ ያደርጉለታል። አስባችሁታል? እናንተ ለአንድ ሰው ዱዓ ታደርጋላችሁ፣ እነዛ ሁላ መላእክት ለእናንተ ዱዓ ያደርጉላችኋል። ስለዚህ ለራሳችሁ ብላችሁ ለእነዚህ ህዝቦች ዱዓ አድርጉላቸው፣ በዱዓ በርቱ። ከዛ በተረፈ ዝምታውን እንስበረው። ሙስሊሙ እህቴ፣ ሙስሊሙ እህቴ፣ ሙስሊሙ ወንድሜ፣ ሁላችንም በያለንበት የሀዲያ ህዝብ ጉዳይ ያሳስበናል። የቻይናዎቹ ሙስሊም ናቸው። ሙስሊም በሙስሊምነቱ እህትማማች ነው፣ ወንድማማች ነው። የሚያስተሳስረን ኢስላም ነው። ዘር፣ ቀለም፣ ብሔር ሙስሊሙ ጋር ይሄ ነገር አይሰራም። ለዛሬ ይሄ ነው ያለኝ ሀሳብ። ኢንሻአላህ የምትሉት ነገር ካለ እስኪ comment የተወሰነ ልይና እወጣለሁኝ። By the way ዘረኝነት ለሀገር መጮህ ራስን ሀገርን ለማስከበር መጮህ ማንም ኦሮሞ ሊሆን ይችላል፣ አማራም ሊሆን ይችላል፣ ትግሬም ምንም ሊሆን ይችላል። ለብሔሩ ማለትም አማራ ነህና ማለት አሁን ለምሳሌ ሀዲያ ክልል ላይ ሀዲያዎች ይህንን ይሄን ማድረግ የለባችሁም ሀዲያ ስለሆናችሁ ተብሎ ከመተመጣባቸው በዚህ ጉዳይ ላይ መከራከር ይችላሉ። አንድ ሰው ዘረኛ ማለት ዘረኛ የሚባለው የራሱን ዘር ከፍ እያደረገ የሌላውን ሲያንቋሽሽ ነው እንጂ ለራሱ ለተወለደበት ሀገር ስለተሟገተ አይደለም። ግልጽ ነው። ለምሳሌ አሁን ስልጤ ክልል ላይ ስልጤ አንድ የራሱ ክልል ይሁንልን እያሉ ነው አይደል? ይሄ ዘረኝነት አይደለም፣ የክልል ጥያቄ እንጂ። አንድ ሰው እኔ ኦሮሞ ነኝና ኦሮሞነቴ ሊከበር ይገባል፣ ማንም ኦሮሞ ስለሆንኩ ሊሰድበኝ አይገባም ካለ መብቱ ነው። አማራውም ማንም ማንም፣ ይሄ ዘረኝነት አይደለም። ዘረኝነት የሚባለው የራሳችንን ከፍ አድርገን የሌላውን ስናንቋሽሽ ነው። እዚህ ጋር comment ስላየው ነው። ሌላው ማንም በዘሩ በሃይማኖቱ ሊገደል አይገባም። እዚህ ጋር ሙስሊም ስለሆንኩኝ እኔ ለሙስሊሙ ብቻ ነው የምጮኸው ነው አይደለም፣ በጭራሽ። ክርስቲያኑ በሃይማኖቱ ሲገደል ካየው እናገራለሁ። ያየሁትን ነገር ከመናገር ወደኋላ በሃይማኖት ማስገደድ የለም። እንደ እስልምና በሃይማኖት ማስገደድ የለም። አለቀ። የፈለገ ይመን የፈለገ ይካድ ነው። አላህ ሱብሓነሁ ወተዓላ መብት ሰጥቷል። መንገዱን ቅኖ መንገድ ከጠማማው ተለየላቸው። የፈለገ በቅኑ መንገድ ይሄዳል፣ ያልፈለገ በጠማማው መንገድ ውጤቱን መጨረሻ ላይ ነው የሚያገኘው። ግዴታ ሙስሊም መሆን አለብህ ተብሎ መግደል የለም። Never። ኢንሻአላህ እንግዲህ ፊት ለፊት ያገኟቸው እነዚህን ነው። አላህ ይጠብቃችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።